በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 7 ቀን እንኳን ለወላዲተ አምላክ በዓለ ጽንሰታ በሰላም አደረሳችሁ። ይህች ዕለት ዕለተ መድኃኒት ትባላለች። እግዝእትነ ማርያም ወላዲተ አምላክ ተጸንሳባታለችና። ጽንሰታ ለእግዝእትነ ማርያም ወላዲተ አምላክ። ጥንተ ነገሩ እንደምን ነው ቢባል ጴጥሬቃና ቴክታ የሚባሉ ደጋግ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። እነዚህም በእግዚአብሔር የሚያምኑ የተወደዱ ጻድቃን ሰዎች ነበሩ። እነዚህም ሰዎች በእግዚአብሔርም በሰውም ዘንድ የተመሰከረላቸው ባለጸጎች ነበሩ። ነገር ግን መካን ስለነበሩ የሚወርሳቸው ልጅ አልነበራቸውም። አንድ ቀን ጴጥሬቃ ቴክታን እንዲህ አላት፣ እህቴ ሆይ ይህን ሁሉ የሰበሰብነውን ገንዘባችን ምን እናደርገዋለን? ልጅ የለን የሚወርስ፣ አንቺም መካን ነሽ፣ እኔም ከአንቺ በቀር ሌላ ሴት አላውቅም አላት። እርሷም እንዲህ አለችው፣ ወንድሜ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔ ሆነህ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው፣ እንደዚህ ያለ ነገር እንኳንስ ላደርገው በልቦናዬም እንዳላሰበው አምላከ እስራኤል ያውቃል አላት። እርሷም አምላከ እስራኤል የሚያደርገውን የሚያውቅ የለም፣ ትላንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ አይቼም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለድ ሰባተኛይቱ ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከሕልም ፈች ዘንድ ሂዶ የነገረችውን ሁሉ ነገረው። ያም ሕልም ፈች እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስት ጥጆች በመውለዳችሁ ሰባት ሴት ልጆችና የልጅ ልጆችን ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። እርሱም የነገረውን ሁሉ ይዞ ሂዶ ለሚስቱ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገው ማን ያውቃል ብላ ዝም አለች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን ብለው አወጡላት። ሄሜንም አድጋ ለአካለ መጠን ስትደርስ ባል አጋብተዋት ሴት ልጅ ወለደች። በስምንተኛው ቀንም ዴርዴ ብለው ስም አወጡላት። ዴርዴም አድጋ እንዲሁ ሴት ልጅ ወለደችና ቶና አለቻት። ቶናም እንዲሁ ሴት ልጅ ወልዳ ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወልዳ ሲትና አለቻት። ሲትናም እንዲሁ ሴት ልጅ ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችንን የወለደችልን ቅድስት ሐናን ወለደች። ይህችውም ቅድስት ሐና በስርዓት አድጋ ለአእምሮ ስትበቃና ካለመጠን ስታደርስ ከቤተ መንግስት ወገን ከሆነው ከቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህም ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። እነርሱም እጅግ ደጋግ ሰዎች ነበሩ። አንድ ልጅ እንኳ ስላልነበራቸው እጅግ ያዝኑ ነበር። ወደ ቤተ መቅደስም እየሄዱ እግዚአብሔር ልጅ ይሰጣቸው ዘንድ አጥብቀው ይለምኑት ነበር። መባአ ይዘው ለሊቀ ካህናቱ ሲሰጡትም ሊቀ ካህናቱም እንኳን ሳይቀር እግዚአብሔር ብዙ ተባዙ ያለውን ሕግ በእናንተ ላይ እንዳይፈጸም አድርጎ ልጅ የከለከላችሁ ኃጢአተኛ ብትሆኑ ነውና መባችሁን ስለታችሁን አልቀበልም ብሎ በእጅጉ አሳዝኗቸዋል። በሊቀ ካህኑ እያዘኑና እየተከዙ ሲመለሱ ከድካማቸው ያርፉ ዘንድ ዛፍ ስር ተቀምጠው ሳለ ርግቦች ከጫጩቶቻቸው ጋር ሲጫወቱ ተመልክተው ለእነዚህ ወፎች እንኳን ልጆችን የሰጠህ አምላክ ለእኛስ መች ይሆን ልጅ የምትሰጠን ብለው እጅግ አምርረው አለቀሱ። ቅዱስ ኢያቄምና ቅድስት ሐና ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሂደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበልላችሁ፣ የልቦናችሁን ሐሳብ ይፈጽምላችሁ ብሎ አሳረገላቸው። ከዚህ በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው ነገር አገናኝቷቸው አደሩ። ራእዩስ እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጽሐ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ወይም የሰውን ባህሪ እንዳደረገ እወቅ ሲል ነው። ሰባቱ ሰማያት የተባሉ የጌታችን ልዩ ልዩ ባህሪው፣ ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው ናቸው። ቅድስት ሐናም እኔም ደግሞ አየሁ እንጂ አለችው። ምን አየሽ አላት።
ነጭ እርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። እርግብ የተባለች እመቤታችን ድንግል ማርያም ናት። ነጭነቱ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷ ነው። ይህንንም ራእይ ያዩት ሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው ዕለቱን በሩካቤ አልተገናኙም። ይልቁንም ፈቃደ እግዚአብሔር ቢሆን ብለው አዳምና ሔዋንን ብዙ ተባዙ ምድርም ምሏት ብሎ ያበሰረ አምላክ ለእኛ ሲልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለቅዱስ ገብርኤል ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም ተጸነሰች። እግዚአብሔር አምላክ አብርሃምና ሳራን የተመለከተ አምላክ በኢያቄምና በሐና አማካኝነት ለዓለም ድህነት ምክንያት የሆነችና ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር የነበረች የተነገረላት ትንቢት ሊፈጸም የአባት ትንቢቱ ሊፈጸም የአባት የእናቷ የቅድመ አያቶቿ ራእይ ሊተረጎም ጌታ የፈቀደበት ጊዜ ሲደርስ እመቤታችን እግዝእትነ ማርያም እሁድ ዕለት ነሐሴ 7 ቀን በ16 ዓመተ ዓለም ተጸነሰች። እመቤታችን ከተጸነሰች በኋላ አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ የሚባል የጦሊቅ ልጅ ከኢዶቅ ከአጎቱ ቤት ሂዶ ሞተ። እነርሱም እንቀብራለን ብለው በአልጋ ይዘው ሲሄዱ ከመንገድ አሳረፉት። ቅድስት ሐናም የአጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ አልጋውን እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈስሂ ደስ ይበልሽ ብሎ ሰገደላት። አይሁድም ይህን ተአምር ሲደረግ ከዚያ ነበሩና ምን ነው ሳሚናስ ምን አየህ ምንስ ትላለህ ቢሉት እርሱም ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይን ምድርን አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማሁ አላቸው። ዳግመኛም እኔም ያነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። አይሁድም በልተወው ሰማንህ ብለው ቅናት ጀመሩ። ቅድስት ሐና በእርጅናዋ ጊዜ መጸነሷን የተመለከቱ ዘመዶቿና የአገሩ ሰዎች ተገርመው እየመጡ ይጠይቋት ነበር። እመቤታችን ማርያም በጽንስ እያለች ብዙ ተአምራትን አድርጋለች። ከእነዚህም መካከል ዓይነ ስውር የነበረች የአርሳባን ልጅ ወደ ሐና መጥታ እውነትም ሐና መጸነሷን ለማረጋገጥ ሆዷን ዳሰሰቻት። እርሷም ሳታስበው ሆዷን በዳሰሰችበት እጇ ዓይኗን ስትነካው አንድ ዓይና ነበረችና ዓይኗ በራላት። እመቤታችንን በተጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለተ ግንቦት 1 ቀን ተወለደች። ልጇ አምላካችን መድኃኔ ዓለም ክርስቶስ በጸሎቷ ይማረን። ማርያምስ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ብሎ ቅዱስ ያሬድ እንደነገረን ከእመቤታችን ከእግዝእትነ ማርያም ባህለ ጽንሰት ረድኤት በረከት ይክፈለን። ዳግመኛ በዚች ዕለት ሊቀ ሐዋርያት ቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ ቁልፍ የተቀበለባት ዕለት ናት። ይኸውም ጌታችን ለሐዋርያቱ ሰዎች እኔን ማን ይሉኛል እናንተስ ማን ትሉኛላችሁ ባላቸው ጊዜ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ በመመስከሩ ጌታችን አመስግኖት የመንግሥተ ሰማያት መክፈቻ ቁልፍ ሰጥቶታል። ከዚህም ቀን ወዲህ የሐዋርያት አለቃ ሆነ። የቤተ ክርስቲያንም መሰረት ተባለ። ዳግመኛም በዚህች ዕለት ከስምንተኛው ሺህ አታድርሰኝ ብለው የጸለዩት ጻድቁ ንጉሥ አጼ ናኦድ ስምንተኛው ሺህ ሊገባ 28 ቀን ሲቀረው በዚህ ዕለት አረፉ። ስንክሳሩም እግዚአብሔርን የሚወድ ይላቸዋል። የራሔል ልጅ ቅዱስ ዮሴፍ ልደቱ ነው። አባ ጢሞቴዎስም ረፍቱ ነው። ይኸውም ከቅዱስ ዲዮስቆሮስ በደሴተ ጋግራ ካረፈ በኋላ በእስክንድርያ የተሾመው ነው። መናፍቁ ንጉሥ መርቅያን ከመንበሩ አሳዶ ሌላ መናፍቅ ሊቀ ጳጳስ ሾመ። አባ ጢሞቴዎስንም ወደ ደሴተ ጋግራን አጋዙት። ንጉሱ ሲሞት ከግዞቱ ቢመለስም አሁንም የመርቅያን ልጅ ሊዮን ሲነግስ ወደ ጋግራ ደሴት አጋዘው። በዚያም 10 ዓመት ከኖረ በኋላ ሊዮን ሙቶ ዘይኑን ሲነግስ ወደ መንበሩ መለሱትና በማርቆስ ወንበር 22 ዓመት ኑሮ ምእመናንን በመልካም አጠባበቅ ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ።
ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደር። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።